ልተዋችሁ። እሺ ልሂድ።
ሁለታችሁም ሂዱልኝ። እኔ ብቻዬን ነው ፈልገው፣ ማንም እንዲኖር አልፈልግማ። እንዴ ብቻዬን ቁጭ ብቻዬን ነው ማዳመጥ ራሴ የምፈልገው።
እኔ አንተን ትቼ የትም
ሀይሚ እግዚአብሔርን እኔ
ወይኔ ቡራ እንደ ዛሬ ተበሳጭቶ አያውቅም። የመጨረሻ ነው የተናደደው፣ የመጨረሻ ነው የተበሳጨው። እውነቱን ሲያውቅ እንግዲህ ማመን አልቻለም ማለት ነው። ሀይሚ እንግዲህ እውነቱን ዘርግፈዋለች ዛሬ ማለት ነው። እኔና ቅዱስ ምንም ነገር የለንም ብላ ማለት ነው። በጣም ደስ ይላል። በጣም እንግዲህ ብዙዎቻችሁ ተጨንቃችኋል። እንኳን ደስ አላችሁ ብያለሁ። እኔ ግን ብዙ ጊዜ እናገራለሁ ሀይሚ ቅዱስ ጋር ምንም ነገር አይኖራትም፣ zero never እያልኳችሁ ነበርና ብሩክን እስከ ጥግ ድረስ ለመፈተን ነበር ይሄን ርቀት የሄደችው። እንግዲህ ለሊንዳ መልእክት አስቀምጣላታለች። ብሩክ የሚጨነቀው ማጣት የማይፈልግ እኔን ነው እንጂ አንቺን አይደለም። አንቺ ብታፈቅሪውም እሱ ግን ያንቺ መሆን አይችልም። ስለዚህ ደስታውን ተመኝለት፣ እሱ እንዲከፋው አትፍቀጂ ብላ እንግዲህ ለሊንዳ ጠንከር ያለ መልእክት አስቀምጣለች። ቡራ ደግሞ ውሳኔ ላይ ወስኛለሁ፣ ትኬት ቆርጫለሁ፣ የዛሬ ሳምንት እሄዳለሁ ብሏል። እንግዲህ ሀይሚን ብዙ ጊዜ ለምኗታለኝ፣ እውነቱን ንገሪኝ ከቅዱስ ጋር ያለሽ ምንድን ነው ብሎ ትናንትናም እስከ ጥግ እንድትሄጅ አልፈልግም ብሎ ጠይቋታል። እሷ ደግሞ ሊሄድ ነው ስላለችው ይሄ ነገር አበሳጭቶታል የመጨረሻ so ብሩክ ደግሞ አሁን እባክህን እንዳታስረዝመው ማለት ነው። አሁን ሀይሚ ባመጣችው ብሩክ ደግሞ በቃ ልቅ ውስጥ ገባ። እኔ እንጃ አላቅም። ባያስረዝሙት ደስ ይለኛል፣ በፍቅር ቢመጡ ደስ ይለኛል። አሁን ስለተናደደ ብሩክ እዚህ ነገር ለመውጣት ትንሽ ጊዜ ሊወስድ ይችላል። ግን ደግሞ ሀይሚ ጎበዝ ናት፣ እንደምንም ብላ ከዚህ ድብርት እንደምታስወጣው አልጠራጠርም። ምክንያቱም ይቺ እንቁና smart የሆነች ልጅ የምሬን ማለት ነው። ሂጂ በቃ ሂጂ፣ ተናድጃለሁ፣ ራሴን መሆን ፈልጋለሁ፣ እኔ በቃ ማንንም አልፈልግም፣ እንዲው ሂዱልኝ ብሎ ኡኡ ሲል ብሩክ ማለት ነው። ሀይሚ በፍጹም አንተን እዚህ ትቼህ የትም አልሄድም፣ የፈለግከውን በለኝ፣ አንተ ተረጋጋ፣ ከሄድክም ትኬት ቆርጬ እሄዳለሁ፣ የሄድክበት ሁሉ እሄዳለሁ፣ አብረና እናንተ ብቻ እንሄድ ስትለው አልሄድም ብሎ እንግዲህ ብሩክ ተበሳጭቷል፣ የመጨረሻ ማለት ነው። ቢሆንም ግን ሀይሚ ንቅንቅ አልልም አንተ ካልተረጋጋ ብላ ትንሽ ሲረጋጋ የመጨረሻ ሰዓት ጥለውት ሄደዋል ማለት ነው። ቡራችን አይዞህ ተረጋጋ፣ ይሄ እውነትና እውነት ነው። ሀይሚን ታውቃታለህ። አንተም ራሱ ማመን አቅቶ ነበር ከቅዱስ ጋር ምንም ነገር እንደማትጀምር በዚህ በተወሰነ ቀናት ፍቅር ቀልድ እንዳልሆነ life ቀልድ እንዳልሆነ ጠንቅቀህ ታውቃለህ። ግን ይሄ ለአንተ ያው ትናንት ስለለመንካት ብዙ ጊዜም ስለለመንካት እሷ ሊሄድ ነው እያለች ስለነበር እንግዲህ ብሩክ ብድሩን ሊመልስ ይመስለኛል። በጣምም ተናዷል ማለት ነው። እና ብቻ ደስ ብሎኛል ቤተሰቦቼ፣ የጨረቃ ቤተሰቦች እንኳን ደስ አላችሁ። የምሬን ማለት ነው። በጣም በጣም ከሚባለው በላይ ፎቶ ተለቀቀ፣ ምንም አለ ምንም አለ ስራ መሆኑ ግልጽ ቢሆንም ግን ብዙዎቻችሁ በቃ ማመን አልቻላችሁም። አልተጣሉም፣ ሀይሚና ቡራ አልተጣሉም ብንልም ማመን ስላልቻላችሁ እንደዚህ በፍቅር ነገሩ ተቋጭቶ በፍቅር ሲመጡ ትልቅ ደስታ ነው። የምሬን ማለት ነው። በቃ ተመልካችም እንግዲህ በቃ ለእነሱ ክብር ይገባቸዋል። የምሬን ማለት ነው። አንድ ወር በላይ ሙሉ ታረቁ ታረቁ፣ ሰላም ፍጠሩ እያሉ እየጮሁ ነበርና ይኸው ዛሬ እንግዲህ ሀይሚ ልታሳጥረው መታለች። እውነቱን ተናግራለች። ቅዱስም እንግዲህ ምርጥ ልጅ ነው፣ የምሬን ማለት ነው። እንደ ስሙ ቅዱስ ነው። በጣም ጨዋ ልጅ ነው። በጣም ያሳቀኝ ነገር ደግሞ ከሀገር ልንወጣ ነው በቃ ብለን እኛ ነድም አንተ ሂድ በቃ እዚህ አታስፈልግም ለሀገር ሸክም ነህ ብለን እናጨልለው ማለቱ ደግሞ ቅዱስ አስቆኛል ማለት ነው። በጣም ተንኮለኛ ነህ ማለት ነው። ሀይሚም ተናግራለች እሱ እያገዘኝ ነው ብላለች እና ብቻ በጣም ደስ ብሎኛል ከሚባለው በላይ። ወይኔ በተለይ በተለይ ለጠላት ደስ አይበለው። ሀይሚና ቡራ ይለያያሉ፣ አይስማሙም፣ አንድ አይሆኑም፣ አብቅቶላቸዋል፣ ተጨርሰዋል፣ መለየት ብቻ ነው፣ እቃ ማካፈል፣ ወርቁን አምጩ፣ ቀለበቱን አምጩ፣ ጫማውን መልሽ፣ ልብሱን። ኧረ በስመ አብ ፈጣሪ ያለሽ። እስኪ አሁን ምን ልትሉ ነው? ምን ልትሉ ነው? አንድ ሆኑ እኮ አንድ በቃ አልተለያዩም እኮ ድሮም አልተለያዩም። አሁንም ቢሆን በቃ በይፋ ማወጃቸው ብቻ ነው ለኔ የሚያስደስተኝ እንጂ መቼም ቢሆን ሀይሚና ቡራ አይለያዩም። አንድም ቀን እኔ ይለያያሉ ብዬ አላቅም። ቤተሰብ እስኪ አይታችኋል፣ ሰምታችኋል። ከኔ አንድ ቀንም ይለያያሉ ብዬ እኔ ቪዲዮ ሰርቼ አላቅም። አይለያዩም። ብቻ ግን ሀይሚ ጥግ ድረስ እየፈተነችው ነበር፣ ጥግ ድረስ። በተለይ የትናንት ነው እጅግ በጣም ከባድ ነበር ለብሩክ ማለት ነው። እና በጣም ከሚባለው በላይ ተናዶ ነበር ትናንትና። ዛሬም ይሄው ተበሳሽቶ ማለት ነው። እና በጣም ነው የተበሳጨው። ሀይሚዬ እንግዲህ አረጋጊው፣ የትም ቦታ ጥዬ አልሄድም እኔ እያለውማ። ኧረ በስመ አብ የምር ከልቧ አፍቃሪ እኮ ናት ሀይሚ፣ የምሬን ማለት ነው። ብሩክም ስለሚወዳት ነው እንግዲህ እንደዚህ እየሆነ ያለው። ትናንትናም እንደዚያ እየሆነ ያለው ስለሚወዳት ነው የምር ማለት ነው። እና እንግዲህ ፈጣሪ ይህን ነገር ደግሞ አሳይቶናል ማለት ነው። እና ከዚህ በኋላ በፍቅር እንድትመጡ ነው የምንለምናችሁ ማለት ነው። በጥሩ ሁኔታ በፍቅር እንድትመጡ። እንግዲህ ቡራ ትኬት ቆርጫለሁ፣ የዛሬ ሳምንት ልሄድ ነው። በአንድ ቀን ትናንትና ማታ ነገረችው። በአንድ ቀን ሊወስን አይችልም። ስለተናደደ ብድሩን ለመመለስ ፈልጎ ነው በታምር ማለት ነው። እና ሀይሚ ደግሞ የትም እንዲሄድ አትፈልግም። አየችው፣ በቃ ነገረችው። እኔ እኮ የሊንዳና ያንተ እውነተኛ life መስሎኝ ነበር፣ እሱን ለማወቅ ነው፣ ለእኔ ያለህን ቦታ ለማወቅ ነው ብላለች ማለት ነው። እና ሊንዳ ደግሞ አፍቅራለች አሉ፣ በፍቅር ሰምጣለች አሉ። እንግዲህ ፈጣሪ ይሁናት። እሷ ብታፈቅር ደግሞ ብሩክ ጋር ምንም ተቀባይነት የለውም። ችግሩ ይሄ ነው። ስለዚህ ሀይሚም እያዘነች ምንም ልረዳሽ አልችልም ከዚህ በኋላ ከህይወታችን እንድትወጭ የሚል መልእክት ነው ያስተላለፈችው። ይሄም ባትልም በቃ ከዚህ በኋላ የብሩክን ደስታ ከፈለግሽ እሱ እንዲደሰት አድርጊ ብላ ከበድ ያለ መልእክት አስተላልፋለች። ሀይሚ ስማርቷ ማለት ነው።